ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? በየሳምንቱ የሚደርሰው የእንግዳ ዝግጅታችን ተጀምሯል። በዛሬ ቆይታችን እንግዳ አድርገን ወደ እናንተ ይዘንላችሁ የቀረብነው ዶክተር አርቪድ ሆጋምቢክ ይባላሉ። ከእሳቸውና እንዲሁም ደግሞ ከወዳጆቻቸው ጋር ሰብሰብ ብለን ልንጨዋወት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ወደ ኢትዮጵያ በመጀመሪያ እንኳን ደህና መጡ ብያለሁ።
እንኳን ደህና ቆየሽ።
እንደ ዶክተር በመጀመሪያ ጥያቄ ማድረግ ፈለግኩና እትብቶት የት ነው የተቀበረው?
እዚሁ ደብረ ታቦር ነው እንጂ ሌላ የት ይሆናል? እኔ የተወለድኩ ደብረ ታቦር ሆስፒታል ነው። በፈረንጅ አቆጣጠር በ1950 ዓመተ ምህረት ተወለድኩ። ከዚያ 15 ዓመት እስከሚሆነኝ ድረስ እዚህ ነው የኖርኩ። እዛን ጊዜ ኩታራ ጋር ስራገጥ ትንሽ አማርኛ ተማርኩ።
በመጀመሪያ ቤተሰቦት ወደ ኢትዮጵያ ወደ ደብረ ታቦር እንዴት መጣ? እንዲሁም ደግሞ በምን አጋጣሚ?
ያለ ጥርጥር አባቴ አድቬንቲስት ባይሆን ኑሮ አይመጣም ነበር እዚህ። ምክንያቱም እዚህ ብዙ አድቬንቲስቶች ነበሩ ደብረ ታቦር። ከዚህ ሐኪም ቤት እንዲቋቋም ድርጅቱ ወሰነ። አንድ ሮላንድ ኒልሰን የሚባል የዴንማርክ ሐኪም ይሰራ ነበር እዚህ። ታመመና አባቴን ለግማሽ ዓመት እባክህ እሱን ተክተህ ስራ ተብሎ ለግማሽ ዓመት መጥቶ 26 ዓመት ሆነ እና አባቴ በጣም ወደደው ደብረ ታቦርን እና እዚህ ለመስራት በደስታ ነበር የሚሰራ።
የልጅነት ጊዜው ኢትዮጵያ ላይ ምን ይመስል ነበር? ደብረ ታቦር ከተማ ላይ?
እኔ አባትና እናቴን በጣም አከብራቸዋለሁ። Isolated ለማድረግ አልሞከሩም። አንድ ሌላ ፈረንጅ በፊት ሲሰራ የነበረ አጥር ሰራ ልጆቹ ከሌሎች ልጆች ጋር እንዳይጫወቱ። እኛ ግን በደንብ ተፈቀደልን ከፈለግነው ጋር ለመጫወትና እሱ ጨዋታ እንደ ልብ ስለነበረ ተመስገን ብቻ ነው ያልነው እንጂ ጥቁርና ነጭ ልዩነቱም አልገባንም።
በልጅነቶት ምን አይነት ጨዋታዎችን ይወዱ ነበረ? በተለይ ደግሞ ከጓደኞችዎት ጋር ሰብሰብ ብሎ የሚጫወቱት ጨዋታ ምን ነበረ?
በብይ እንጫወት ነበረ እና ልዩ ልዩ ነገር መቼም እየፈለሰፍን እንጫወት ነበር። ከሁሉ ይልቅ ጨዋታ የምወደው እኔ እግር ኳስ ነበር። ደግሞ ቮሊቦል፣ የእጅ ኳስ፣ እሱን እንጫወት ነበር በየጊዜው። ራሴ ትንሽ net ሰርቼ አታክልታችን እዚያችን እንጫወት ነበር በየጊዜው። እግር ኳስ ደግሞ እናቴ ምን ትላለች? 11 ሰዓት ሲቃረብ ነቃ ስትል እሰማለሁ። ኳሷን ኳኳኳ እያለ ቶሎ ልብስህን ለብሰህ ትምህርት ቤት ስትማር ጠዋት ስትጓተት የነበረው ፈጠን ብለህ ትሄድና ትጫወታለህ አለች። እና 1 ሰዓት 2 ሰዓት በሳምንት 6 ቀን እንጫወት ነበር። እና እግር ኳስ ምርጥ ነው። አሁን እንቅልፍ አልይዘኝ ያለ እንደሆነ ስለ እግር ኳስ አስባለሁ፣ እንቅልፍ ይዞኝ ዥው።
እሺ፣ በዚህ ሀሳብ ላይ እንግዲህ የዶክተር የቅርብ ወዳጆች አብረውን ስላሉ ምናልባት የምታነሱት ሀሳብ ካለ፣ እንግዲህ በልጅነት ጊዜ አብራችሁ የተጫወታችሁ ጨዋታ ትዝታ ይኖራል እና እሱን ብታጋሩን ደስ ይለኛል።
ያው እስከ 6 ትምህርት እንማራለን። ከ6 ሰዓት በኋላ ሄደን ምሳ እንበላና ተመልሰን እንመጣለን። ተመልሰን ከመጣን በኋላ ጥናት ይባላል። ከጥናቱ ከቆየን በኋላ ወጥተን የእግር ኳስ ነው የምንሄደው። የእግር ኳስ ስንሄድ በቡድን እንከፋፈላለን። በቡድን ተከፋፍለን አርቢድ አንዱን ክፍል ይዛል፣ አንዱን ክፍል ደግሞ እኛ እንይዛለን። ከዛ የእግር ኳስ ስንጫወት በጣም ነበር የሚጫወት። ቀጠን ያለ ነው፣ እንዲህ ቀጥ ያለ ነው፣ ረዥም ነው። በጣም በጣም ይጫወታል። ያው በመሀል ዳኛ አለን። ትንሽ ስህተት ከተገኘ ዳኛውን ትክክል አይደለም ትለወጣለህ ይላል። አንዳንዴ ይለውጠዋል ይለውጠዋል። ከዛ በኋላ አይሆንም ብለን እኛ ግትር ካልን ኳሱን ይዤ እሄዳለሁ ይላል። ስለዚህ እንደገና እንዲህ ነው እንዲህ ነው ብለን ተግባብተን እዛው ስንጫወት ነው የምንውል። ሌላ ጊዜ ደግሞ አልፎ አልፎ ደግሞ ሌላ እንሄድና የመረብ ኳስ እንጫወታለን። የመረብ ኳስ ስንጫወትም ዙሪያውን እዛው ከግቢ ውስጥ ነው፣ አስተማሪዎች አሉ፣ ሌላም በዙሪያው አለ። ማን ያጠቃ ማን ያጠቃ ውድድር አለ። እሱ በቃ ማጥቃት አለብኝ የሚለውን ነው። እኔ የዛን ጊዜ ለምንድን ነው እንደዚህ የሚል ነበር ሳስበው፣ ለካ መጠቃትን አይወድም ማለት ነው። በቃ እና እንዲህ አይነት ነበር ጨዋታችንና ሁልጊዜ እንጫወታለን። በቃ እዛ በኋላ ከጨዋታው በኋላ ተመልሰን ወደ ቤት እንሄዳለን። ወደ ቤት ስንሄድ ደረጃ አለ። ከደረጃው አካባቢ እንቀመጣለን። ከዛ ከተቀመጥን ዳቦ ነው የሚመጣልን። ዳቧችን እየበላን ያው እንደገና ደግሞ ለሌላው ቀን ነው መቼ እንጫወት መቼ እንዲህ እናድርግ ነው። እና አንዳንዴ አስተማሪዎቹ ጥናት አለ መሄድ የለባችሁም መውጣት የለባችሁም ሲሉ እየተሸሸግን እየሄድን ከነሱ ግቢ ውስጥ ስንጫወት ነበር የምንውልና በዛ አይነት ነው ስናሳልፈው የነበረው ጊዜውን።
ኳስ መጫወት ይወዳል። ኳስ መጫወት ብቻ አይደለም፣ የፈጠራ ችሎታውም ኃይለኛ ነው። አብዶ የመስራት አቋሙ ወይም ችሎታው፣ አንድን ነገር አይቶ ደግሞ የመተግበር ኃይሉ ከባድ ነው። ስለዚህ እኛ እሱን አብረን ከእሱ ጋር በቡድን እንሆንና እንደገና ደግሞ ከእሱ ጋር አንቲ ሆነን እንገጥማለን። እንደተባለው በሚጫወትበት ሰዓት ጊዜ ጸባያማ ነው፣ ግን መሸነፍን አይወድም። ያም ሆኖ ግን መጨረሻ ላይ ተግባብተን ነው የምንሄደው እና በብዙ ደረጃዎች ላይ ከእሱ ጋር ተጫውተናል። ይሄ ብቻ ሳይሆን መረብ ኳስም ቢሆን አርቢድን በሚጫወትበት ሰዓት ላይ እሱን እደፍቃለሁ ማለት አይቻልም። Smash ሲመታ ቆርጦ ነው የሚመታው እና ማን የእግር ኳስን በሚጫወትበት ጊዜ በእግር ኳሱ ሕይወት ውስጥ ለምሳሌ የሰውነት ሽወዳው ኃይለኛ ነው። ሸውዶች ሲያልፍ ፌንጣም የመስራት ሁኔታው እና እነዚህን ነገሮች አብረን ከልጅነት እንጫወታለን። ከዚህ አልፎ ደግሞ ከጨዋታ በኋላ አንዳንድ ጊዜ ከኔ ጋር የምንገባይበት ሁኔታ ነበረ። እንጀራ ይወዳል እሱ፣ የሀበሻ ምግብ፣ እና በእነዚህ ሰዓት ውስጥ ተረኛ በመሆንበት ጊዜ ከነሱ ጋር ሳለው ተረኛ ስሆን ፌስታል ይሰጠኛል። አሁን እንዳሁኑ ሳይሆን የተለየ ነው። በዚያ አደርግና ወደ ዱር እንሄዳለን። ያው ቀብቻ አዘጋጅቼ አመጣለታለሁ። ያን ይበላል። ግን በሚበላበት ጊዜ ከሚገርመው አንዳንድ ጊዜ ከተወሰነ በላይ አይሄድም። እያማረው ሆዱ ይተዋል። ለምንድን ነው ስሉት ከቤት ሌት በላ ተብዬ እጠየቃለሁ ይለኛል። የግድ ያን ነገር ደግሞ ቢቻለኝ እኔ በለዋለሁ፣ አለበለዚያ ጥለነው እንሄዳለን። እና አርቢድ ከልጅነቱ አንስቶ ነጭ ይሁን እንጂ ለእኔ የሚታየኝ ከኛ ከኢትዮጵያ ከኛ ከራሴ ለይቼ የማየው አይደለም። የነጭነቱ ሁኔታ ለእኔ የሚከብደኝ ነገር የለም። እሱም እንደዚያ ነው እና ፍቅራችን ከዚያ ደረጃ ነው።
ዶክተር፣ እዚህ ላይ እንግዲህ ቀደም ሲል ሀሳቡ ሲነሳ ነበርና በኢትዮጵያ ምግብና መጠጥ ላይ የተለየ ፍቅር ነበረዎት እቤት ባይፈቀድለዎትም እና ምን አይነት የኢትዮጵያ ምግብ እንዲሁም ደግሞ መጠጥን ይወዱ ነበረ?
አይ፣ የሚጠጣ እንኳን ውሃ ነበረ። ሌላ ጠላ ቀምሼ አላውቅም።
ጠላ ይሞክሩ?
አልኮሆል ያለው ነገር በህይወቴ ቀምሼ አላውቅም። አንዲት ጠብታ እንኳን። ለምን ብትይ አድቬንቲስት ነን። አድቬንቲስቶች አልኮሆል ብትተው ጥሩ ነው ይባላል። ሲጃራ ብትተው ጥሩ ነው ይባላል። ቡና እንኳን ጠጥቼ አላውቅም። እና ለጤና ስንል ነው እንደዚህ እንጂ ለሌላ ጉዳይ አይደለም። እና ሌሎች ቡና እየጠጡ ሲያወሩ እንኳን ደስ አላችሁ ተጫወቱ ነው የምላቸው እንጂ አትጠጡ ብዬ አላውቅም። ግን ከምግብ ነገር እንጀራ በጣም ወድ ነበር በልጅነቴ። እንጀራና ወጥ እንዳልኩሽ እሱ ያመጣልኛል፣ እበላለሁ። ደግሞ ግን ከነርሶቹ ወጥ ቤት እሄድና እንጀራ በክክ ወጥ፣ እንጀራ በምስር ወጥ በየአይነቱ እበላ ነበር። አባቴ ግን በርበሬ ሆድክን ይጎዳዋልና መተው አለብህ ይለኝ ነበር እና ሳይፈቅዱልኝ ቹልክ እያልኩ እሄድና በላና እዛ ወዲያ በልቼ ሳበቃ ተመልሼ ስመጣ ሜዳ ቢጤ ነበረ። አሁን አዳራሽ ከሚባለው በፊት ሜዳ ነበረ። እዚያ ሮጣለሁ የምችለውን ያህል ስሮጥ ጎደል ይላል ከሆዴ። እቤት እሄድና ትንሽ ራት እበላለሁ። አይጠይቁኝም ለምን የት በላህ ብለው። ግን አንድ ጊዜ ስመጣ እንዴት ነው እንጀራ ትወዳለህ ብለው ጠየቁኝ። ወደ ኢትዮጵያ ስመጣ እንጀራ ስበላ ነፍሴ ትገባለች አልኩኝ።
እንግዲህ ኢትዮጵያ ላይ ያሉ ለእንጀራ የተለየ ፍቅር እንዳለዎት ነው ሲገልጹልኝ የነበረው። ከጓደኞችዎትም እንጀራ ከቤታቸው እያስመጡም ተደብቀው ከቤተሰብ ይበሉ እንደነበርም ሀሳብ ሰጡኝ። እንግዲህ ኢትዮጵያን ከለቀቁ በኋላ የእንጀራ ፍቅሮ የት ደረሰ?
ሁሉ ነገር መፍትሄ አለው። ኖርዌይ እንጀራ ያስመጣሉ ከኢትዮጵያ፣ ግን ስንዴ ያደርጉበታል እና እሱን ጭራሽ አልወደውም። የጤፍ እንጀራ ስለምወድ ድርቆሽ እወስዳለሁ በባልጃ ሙሉ እና በሳምንት አንድ ጊዜ፣ በሳምንት ሁለት ሶስት ጊዜ ሽሮ አለኝ። ልዩ ልዩ አይነት ወጥ ፍትፍት ሆነ ምን ሆነ እየሰራሁ እበላለሁ። ስለዚህ ከዚያም እንደዚሁ አገኘዋለሁ የሀበሻውን ምግብ እና ተመስገን ነው።
እርስዎ እንደነገሩኝ ድርቆሽ አድርገው ከኢትዮጵያ እንጀራ እንደሚወስዱና አንዳንድ ቀናት ላይ ይህንን የኢትዮጵያ ምግብ እያበሰሉ እንደሚመገቡ ገልጸውልኛል። እና የእርስዎ ባለቤትም እንዲሁም ደግሞ ልጆችዎት እዛ ተወልደው ያደጉ ናቸው። እንደ እርስዎ እንጀራን በልተው ያደጉ አልነበሩም። እና እንዴት ነበር ይህንን ነገርስ ወደ ቤተሰብ አብሮ በመመገብ ሁኔታ ባህሉን በማስተዋወቅ በኩል ምን አይነት ስራዎችን ይሰሩ ነበር? የቤተሰቡ ሁኔታስ ምንድን ነበር ይመስለው?
በጣም ይወዱታል። ልጆቼም ይወዱታል። ሁለት ሴት ልጆች አሉኝ። እነሱ ልጁ ወልደዋል። ልጆቹ የልጅ ልጆቼ ስድስቶቹ አይወዱም እንጀራ የዚህን ያህል። ልጆቼና ባለቤቴ ግን በጣም ይወዱታል። አሁን ለምሳሌ ትልቋን ልጄን ያገባው ልጅ ከአንድ ወር በፊት አሁን ልደት ነበረው። እኔ ለምግብ መፈልግ እንጀራ እናወጣ አለና እንጀራ እና ወጥ ተሰርቶ ነው የበላነ። ስለዚህ ችግር የለም በዚያ ቤተሰቡ ይወደዋል። የልጅ ልጆቹ ግን ትንሽ ፓስታ ብታመጣልኝ አይከፋም ይላሉ።
አማርኛዎት በጣም ደስ ይላል። ደስ የሚል ቃላትን ነው የሚያወጡት እና ልጅ እያሉ የኔታ ጋር ተምረው ነበረ?
ራሴ ነው የቆጠርኩ እንጂ አልሄድኩም ከትምህርት ቤት ጭራሽ ስለሱ። እኔ ደግሞ 8 ዓመት እስከሚሆነኝ ትምህርት ቤት አልገባሁም። ተከራክሬ ተከራክሬ ወላጆቼ ጋር በ7 መጀመር አለብህ አሉኝ። የለም አይቻልም ብዬ እሻሉኝ እስከ 8 መቆየት ጨዋታ ያስፈልገኛል አልኳቸው። ጨዋታ ነው፣ በጨዋታ ነው ብዙ ነገር የተማርኩ። እናቴ ግን ለትምህርት የረዳችን ምን መሰላችሁ? ራሷን ማስተማር አስተማረችን። እሷ ጎበዝ ነበረች ራሷን ስታስተምር። ለምሳሌ እንግሊዝ በገዛ እጇ አጥንታ ተማረች። ጀርመን በገዛ እጇ አጥንታ ተማረች። ብዙ ነገር እያነበበች ከመጽሐፍ መጽሐፍ ማንበብን መውደድ እንዳለብን ረዳችን እና በጣም ጠቀመን በሕይወታችን በሙሉ እሱ ለልጆቹ። ስለዚህ እሷ ግን እኔ አልረባም ነበር እንደ ተማሪ። 5 ደቂቃ እረፍት ያስፈልገኛል እላትና ዥው ብዬ አጅባር እሄድና 3 ሰዓት ቆይቼ እመለሳለሁ እግር ኳስ ስጫወት ጀምሬ። አንድ ቀን አለቀሰችና ተሎ መቃብር ታስገባኛለህ፣ ሽበታም ታደርገኛለህ ብላ አለቀሰች እና አዘንኩ በጣም እሱ በማለቷ። እግዚአብሔር ይመስገን ተሎ መቃብር አልገባችም። 95 ዓመት ሲሆናት ነው ያረፈች። ፀጉሯ ግን ነጭ ነበረ በሽበት። እሱ በእኔ ምክንያት ነው።
አስቸጋሪ ልጅ ነበሩ ማለት ነው።
አዎ አስቸጋሪ ነበሩ ለማስተማር። ግን እሷ ማልፍ አልመሰላትም። ትምህርት ቤት ስማር ኖርዌይ ስሄድ አታልፍም፣ ቆይታለህ፣ ትወድቃለህ፣ ዝም ብለህ አንተ አታጠናም፣ አትለማም ትለኝ ነበር እና ልታነቃቃኝ ብትሞክርም ትምህርት የዚህን ያህል አልወድም ነበር በዛን ጊዜ። መጽሐፍ ማንበብ ግን እወድ ነበር። ስለዚህ ሳላውቀው ብዙ ነገር ተምሬያለሁ። እዛ ወዲያ ኖርዌይ ስሄድ ለመጀመሪያ ጊዜ ትምህርት ቤት ስገባ 15 ዓመት ሲሆነኝ ነው። ስምንተኛ ቀጥታ ገባሁ። ብርቅ ስለሆነ አዲስ ስለሆነ ሁሉ ነገር ትምህርት ቤት መግባት አዲስ ስለሆነ ቶሎ ተማርኩ። የሚገርምሽ ነገር ደግሞ ለእናቴ አሳይሻለሁ ብያት ነበረ። አፌን ከፍቼ አላልኳት እንጂ በልቤ አሳይሻለሁ ጎበዝ መሆኔን ብያት ነበር። እና የሚገርምሽ ነገር መጀመሪያ ፈተና ስፈተን በገና ጊዜ በ Christmas ጊዜ በጀርመን 100 አገኘሁ፣ በሂሳብ 100 አገኘሁ፣ በእንግሊዝ 100 አገኘሁ፣ በ Norwegian 90 አገኘሁ። እና የዚያን ያህል ውጤት ያገኙ ሰዎች አልነበሩም እና ሁሉ እየመጣ እንኳን ደስ አለህ ሲሉኝ ነበር። እና ለወደፊቱም ትምህርት ተሳካልኝ በዚያ ምክንያት።
እድሜው ለትምህርት እንደደረሰ እንግዲህ በእናትዎት አማካኝነት ከቤት የተወሰኑ ትምህርቶችን ይማሩ ነበር እና ከዛ በኋላ ወደ ኖርዌይ ተመልሰዋል። ከዛ ሄደው ትምህርቶትን ተከታተሉ እና ምን አጋጣሚ ያለ እዚህ ላይ እንግዲህ ቀደም ሲል ሲነሳ ነበር፣ የት ነው የመጡት ተብሎ ሲለጠፍ ቦርድ ላይ ደብረ ታቦር ይል ነበር እና እስኪ ያንን ነገር ያጋሩኝ።
አዎ ከዛ ከምንማርበት ትምህርት ቤት እንግዲህ በአመት በአመት ያለው ተማሪ ሁሉ ፎቶ ይነሳና የመጣበት ይጻፋል። ከታች ከኖርዌይ ነው እንግዲህ ሁሉ የመጣ። የኔ እህቶችና እኛን ብቻ ነን ከውጭ ሀገር የመጣን የዛን ጊዜ። ከዛ በኋላ ሌሎች መጥተዋል ከአሜሪካ ከምናምን። አሁን ግን ምን ይላል ከኔ ፎቶ በታች ደብረ ታቦር ኢትዮጵያ ይላል የመጣሁበት። እና አሁን እኮ ስጓዝ ምናምን ፓስፖርቴን ሳሳያቸው ለሚያስተናግዱኝ ደብረ ታቦር መወለዴን እዩልኝ እላቸዋለሁ። እና birth place ደብረ ታቦር ኢትዮጵያ ነው የሚል ፓስፖርት። ስለዚህ ባለቤቴ እንደምትለው ናት። የምትለው ምን መሰላችሁ? መልኩ ነጭ ነው እንጂ ልቡ ኢትዮጵያዊ ነው እና ስለዚህ ነው የምፈቅድለት እንዲሄድ ትላለች። አንደኛውን እንዳላብድ እዚያ ስቀር።
ምሳሌያዊ አነጋገር ላይ እንዴት ነዎት?
ምሳሌ ካልሽ እንጂ ልክ እንደሆነ አላውቅም። ግን እዚህ ደብረ ታቦር ስመጣ ብዙ ስራ አለ እና አህያ ያለችውን ትዝ አለኝ።
ያልፈሳንበት ዳገት የለም አለች። ስጓዝ መቼም ስመላለስ ሰዎች ሁሉ ጊዜ አማርኛ እንዴት ተማርክ ይሉኛል። እሱማ ቀላል ነው። መጽሐፍ የአማርኛ መጽሐፍ ገዛሁና ከትራሴ በታች አስቀመጥኩትና ሌሊት ሳላውቀው ጥልቅ አለ ከጭንቅላቴ ላይ። እና አንዲት ሴት የሚገርማችሁ ነገር ይቻላል እንዲህ አለች። ይቻላል እንጂ አልኳት። መቀለድ ያልገባትም ጭራሽ። በኋላ ግን እነግራቸዋለሁ ተወልጄ ስላደግኩ ነው ደብረ ታቦር እንደዚህ እንደዚህ።
እናቱ ብዙ ጊዜ እኔና እሱ ስለምንቀራረብ እንጣላለን። አሁን እናቲቱ ብስላት፣ አንተ ልጅ አገሬ ደርሼ ልመጣ ነው እንዳትጣሉ፣ ስመጣ ሽልማት አመጣልሃለሁ ለእኔ አለችኝና ይሄን ቃል አግብታ ሰደደች። እኔና እሱም አልተጣላንም፣ እንደተፋቀርነ ተገናኝ። ያን ሽልማት አምጥታ ሰጠች። እናቲቱ በጣም አስተዋይ አዋቂ ናት። እኔም ያው በጣም እንዋደዳለን፣ ፍቅራችንም ጥሩ ነው። ብዙ የምናየው ከግቢው ገብተን ብዙ እንማራለን፣ እናውቃለን እና ይሄንን እንመለከት ነበር።
ያው ሽታው ጠረኑ እኛን እኛን እንደሚመስል እሱም ሌላ ሀገር እንደሌለው ያው ስም ሆኖበት የአባት ሀገር ሆኖ ነው እንጂ ኖርዌይ የሚለው እንደኔ አርቢድ ለእኛ ያደላል። ይሄንንም ማረጋገጥ የሚቻልበት ምንድን ነው? ደርግ ይሄንን አካባቢ በሚወርስ በ nationalized በሚያደርግበት ሰዓት ላይ የእነሱም እንትን ተቋም ተወስዶ ነበር። ያው በረብሻው ምክንያትም ሆነ ከዚያም በኋላ ደርግ ወስዶታል። በኋላ ግን ቅርብ ጊዜ በኋላ ይሄኛው ኢህአዴግ ሲመጣ ይመለሳል ሲባል የራሱን ፈንድ አቋቁሞ በዚያ ደረጃ ላይ "I have home at ደብረ ታቦር, my birth place ደብረ ታቦር" በሚል ህይወት 2 ሚሊዮን ብር መስጠት ካሳ እችላለሁ። የተወለድኩበትን ቦታ እትብቴ የተቀበረበትን ቦታ ለእኔ ይሰጠኝ፣ ነርስ ትምህርት ቤት ከፍታለሁ እስከ ማለት ደርሶ እኛም ሁለት ጎራ ሆነን ተሟግተን የነበረውም ደግሞ መንግስት የዚህ ልማት ደስ ስላላለው የእሱ ሀሳብ በዚህ እንደታጠፈ አውቃለሁ። እና አርቢድ በአጠቃላይ እንደኔ ያው እንደ ቅድም ከስሙ ድምት እንዳለው ኢትዮጵያዊ እንደሚለው ለእኔ እንደ ኢትዮጵያ ነው የሚታየኝ እንጂ ሌላ ሆኖ አይታየኝም። አባቱ የስራ የተግባር ሰው ነው። ስጋና ደም ያለው አይመስልም። ስጋና ደም እንቅልፍ አለው፣ ድካም አለው። ነገር ግን እሱ እንደዚያ ሆኖ ቢሆንም እንቅልፉም የሚያሳልፋት አባትዬ nap እንደሚባል ይሄ ወይም እንደ ወፍ እንደ ዶሮ አይነት ነው እንጂ የስራ ሰው ነው። የአሰራሩ ደግሞ በተገኘው material ባለው በሀገሪቱ ሀብት ውስጥ ነው። ቅድም እንዳያችሁት ያን ቤት እንዲህ ያለ እንትን ያለ ብረት ያለ ምናምን የገነባው አባቱ ነው። እሱም አንድ መሆኑን መረዳት የሚችል አሁን የሰራቸው boat launch ነው ምናምን የምትሉት አለ። አዎ፣ ያንን አሰራሩን ስታዩ ልጁ አባትየው በልጁ ህይወት ልጁ በአባቱ ህይወት እንዳለ መረዳት ትችያለሽ። እና የስራ ሰው ነው፣ የፍቅር ሰው ነው። ለዚህ ነው 10 ጊዜ እየመጣ በብዙ ደረጃ ይሄንን ሀገርም እየጎበኘ ለሌሎችም ሁሉ ያለውን ከማካፈል ወደ ኋላ የማይል እውነተኛ ፍቅር ያለው እንደኔ ኢትዮጵያዊ አርቢድ ወይም ኖርዌጃውያን ነው ማለት ይቻላል።
አንዲት ሀሳብ መጣችልኝና እሷን ላካፍላችሁ። አንድ ጣሊያን ሳንቶ የሚባል አናጺ አባቴን ይረዳው ነበር፣ ይሰራ ነበር። እና በልጅነት የምንለዋለሁ አባቴን እኔ ትልቅ ስሆን ያንተ ጣሊያን እሆናለሁ አልኩት። ማለቴ አናጺ ሁኜ እረዳለሁ ነው እንግዲህ። ከዛ በኋላ አባቴ ጡረታ ሲወጣ በ71 ዓመቱ ኖርዌይ መጣና አንድ ድርጅት ነበረኝ ከኖርዌይ። ከዛ 12 መኪና ገዝቶ ጠግኖ ለሰራተኞቹ በነፃ አንዳንድ መኪና ሰጣቸው ለሁሉ። እና አንድ ቀን ከኔ ቤት ነው ወርክሾፑና እዚያ ላናግረው ስሄድ እየጠገነ መኪና ብድግ ብሎ አየኝና ማን የማን ጣሊያን ሆነ አለኝ። እሱ የኔ ረዳት ሆነ። እኔ የእሱ
ኢትዮጵያ ለእርስዎ ምንድን ነች? ኢትዮጵያ እንዴት ይገልጿታል በእርስዎ አንደበት?
እህቴ ስትጠየቅ ኢትዮጵያ ምን ላንቺ ምንድን ነው እና ግለጭ ስትባል ምን አለች መሰለሽ? አገሬ ነው። እውነቷን ነው። እና ለእኔም ልክ እንደ አገሬ ያውም ከኖርዌይ የበለጠ አገሬ ብዬ የማስበው ኢትዮጵያን ነው።
በጣም ነው ኢትዮጵያን የምንወዳት የእኛ ቤተሰብ በሙሉ፣ እና እኔም የተለየ ፍቅር አለኝ ለኢትዮጵያ። እና አንዳንዶች ይገርማቸዋል። ሳድግ ከዚህ እየተደበደብኩ እየተገረፍኩ አደል ያደግኩ፣ እንዴት ተመልሰህ ትመጣለህ አሉኝ። ከዚህ ግን ፍቅር ካለ አይለቅም በቀላሉ። ለውጥ ማየው የበለጠ ሀብት አግኝቷል ኢትዮጵያ። ብዙ አስፋልት ገብቷል። ለምሳሌ ከዚህ ድረስ የሞጣ መንገድ አስፋልት አግኝቷል። ከተማው ደብረ ታቦር ብናይ ደግሞ ብዙ ብዙ ኮብልስቶን መንገድ አለ፣ ብዙ ግንባታ አለ፣ ብዙ ነገር ተሻሽሏል። እና ዋናው ነገር የሚያስፈልገን ግን ሰላም ነው። አሁን ሰላም ሲሆን እንዳልኩት የዛን ጊዜም እናንተ ታድላችኋል። እንደ ኢትዮጵያ ያለ ጥሩ ሀገር ያለው ብዙ ሰው የለም እና ሀገራችሁን በደንብ ጠብቋት፣ በደንብ ያዟት። እኔ ሀበሻ ለመሆን ዜግነት ብጠይቅ እምቢ አሉኝ። አንድ ወላጆቻችሁ ሀበሻ ካልሆነ አይፈቀድም አሉኝ። ስለዚህ እንደ ውጭ ሀገር ሰው የስራ ፈቃድ እያወጣሁ ነው የምመጣ። አሁን ግን በቅርቡ የሰማሁት People to People የሚባል organization የሀበሾች ያላቸው ዋሽንግተን፣ እነሱ ሸልመውኛል ከአምስቱ አንዶች በዚህ አመት፣ እና እሱ የተሸለሙት ዜግነት ይቀበላሉ ይባላል። እና ለወደፊቱ የኖርዌይ ለመተው አልፈልግም ዜግነቱን የኖርዌይ፣ ግን ቢፈቀድልኝ dual ይፈቀዳል ስባል ሰምቻለሁ። የሀበሻ ዜግነት እፈልጋለሁ እና ደስ ይለኛል ሀበሻ ብሆን ሙሉ ለሙሉ።
አርቢድ ምን ያህል ጠንካራ ሰው እንደሆነ፣ የሀገሩ ተወላጆች አገር እየለቀቁ በስደት በሚሄዱበት፣ የፖለቲካ ሁኔታ አልመቻች በሚልበት፣ እሱ ግን still እትብቴ ከተቀበረችበት አባቴ አደራ ጠብቃለሁ ብሎ ያ ሁሉ የፖለቲካ ውዥንብር ባለበት ሲከፋ ሲደሰት አልሆንለት ሲለው አቅም ሲያጥረው ያን ሁሉ ታግሎ ዜግነትም ኢትዮጵያዊ ነው አይደለም ሲባል ሁሉ የለም still በፈለጋችሁ ታርጉት አገሬ ነው ብሎ መታገሉ፣ የገንዛ ተወላጆች እኛ ሁሉ ተሰደን በምንሄድበት ሰዓት እሱ ግን የለም እዚያችሁ ነው ብሎ የእሱን አርአያ በመከተል ነው አሁን እኛም እንደገና መሰባሰብ የጀመርነው። ስለዚህ የደከምከው የተወለዱት በሚሄዱበት ሰዓት፣ በቀን ፖለቲካው አልተመቸንም ብሎ በሚሄዱበት ሰዓት፣ የሚያውቃቸው እሱ ባደገበት ሰዓት የነበሩ ሰዎች ግማሾች ሞተው ግማሾች ተሰደው ባለበት ሰዓት እሱ ግን ከቀሪዎቹ ጋር እኖራለሁ ብሎ የሞከረው በጣም የሚመሰገን ወንድማዊ እንትን ነው። እግዚአብሔር አሁንም እንደገና መጨረሻን ያሳምረው።
አርቪድ ሆገንቪክ የተወለደው እዚህ ነው። ሲጠየቅም ፋርጤ ነኝ ነው የሚል እና እኔ በልጠዋለሁ፣ ብዙ በልጠዋለሁ። ያን ጊዜ እንግዲህ መቼም እነሱ በአገራቸው አይነት ሀብታም የሚባሉ ሰዎች አልነበሩ። ግን በእኛ ጋር ሲተያዩ ደግሞ ሰማይና ምድር ነው። Bicycle ነበረችው፣ ጥሩ bicycle፣ እና መማር ፈለግ እሱ ሲጋልባት እናያለን እና በጣም እንዴ ደግ ይህም አለ ለካ ብለን አስጋልብን እንለዋለን። አንዳንዴ እሺ ብሎ አስጋልበናል፣ አንዳንዴ እምቢ ይላል እና እንኮረኩመዋል። እንዲያውም መጥፎም ስድብ እንሳደብ ነበር። ቡላ የሚል ስድብም እንሳደብ ነበርና እንደዚህ አሳድገነዋል ማለት ይቻላል። አሁን መቼም ሰው ትዝታ የሚመሰረተው በክፉም በበጎም ነው።
አጋጣሚ እዚህ የቅርብ ወዳጆት ያነሱት አንድ ሀሳብ አለና ፕሮፌሰር አዱኛ ወርቁ ልጅ እያሉ ብስክሌት የነበረውት ብቸኛ ሰው እርስዎ ነበሩና ካላጫወቱኝ እያሉ ጓደኞችዎት ይመትዎት ነበር ሁላ እና በጣም የሚገርም ደስ የሚል የልጅነት ትዝታ እንዳለ አጋርተውኝ ነበርና እስኪ እርስዎም እዚህ ሀሳብ ላይ የሚሉት ነገር ካለ።
እኔ ላካፍል እፈልጋለሁ ያለኝን፣ ግን ለአንዱ ስሰጠው ሌላው በጥፊ ይለኛል። ለእኔ መጀመሪያ ለምን አልሰጠኝም ይላል። እንደዚህ እያልኩ መቼም እየቀጡ ነው ያሳደጉኝ እንበል ባጭሩ።
አዱኛም ኃይለኛ ነው።
አዎ፣ አዱኛውም ኃይለኛ ነበረ። የእኔ ታላቅ ነውና በጣም ብዙ ችግር ነበረ በልጅነቴ በባይስክል ምክንያት። እና እኔ እንኳን ከእነሱ እየተበደርኩ ነው አንዳንድ ጊዜ የሚፈቀድልኝ መንዳት።
ሳይክል ከተነሳ ማንኛውም ነገር ከሱ ነው በቅድሚያ የምናገኘው። አንድ ሳይክል ነበረው፣ አዲስ ናት እና መንትኖ ያለ ፍሬኖ ያለ ደግሞ እግሯ ላይ ነው። እኔ ስለማመድ እሱ ነው ሰጥቶኝ ይሄዳል። እንደ አጋጣሚ አንድ ጊዜ ፍሬኗን መያዝ አቅቶኝ ሳማ ውስጥ ወድቄያለሁ። እና በአጠቃላይ ለብዙ ሀገር ልጆች ለሁላችንም በአዳዲስ ነገሮች ሁሉ የምንቀኘው ወይንም ደግሞ የምንማረው በዶክተር አማካኝነት ነው።
ኢትዮጵያን እንዴት ለቀቃችሁ? ለበርካታ ዓመታት እዚህ ደብረ ታቦር ኢትዮጵያ ላይ አሳልፋችኋል። ከዛ በኋላ ወደ ኖርዌይ የተመለሳችሁበት አጋጣሚ ምን ነበር?
ለቀን የሄድንማ በሚያሳዝን መንገድ ነው። መንጌ እዚህ ሀገር እንደነገሰ በአመቱ በ74 አመት በፈረንጅ አቆጣጠር መንግስቱ ኃይለማርያም መሪ ሆነ በዚህ ሀገር። ከዚያ በኋላ ህገ ቢስ ሆነ ሀገሩ እና ፖሊሶች የማይቆጣጠሩም ብሎ በ17ኛው September 1975 በፈረንጅ አቆጣጠር አንድ 300 ወይ ከዛ የበለጠ ነግሮኛል። እሱ የበለጡ ነው የመጡ ሽፍቶች መጥረቢያ፣ ጠበንጃ፣ ሌላ አይነት ብረት፣ ሽጉጥ ይዘው መጥተው ዘረፉት ሐኪም ቤቱን በሙሉ። እና አባቴ ጠዋት ነበረ፣ ሐሙስ ጠዋት ነበር የመጡ። እዚያ ሰው እየጠገነ ነበር። በጥይት ተመተው ሳምባቸው ሁሉ እያለ ሊሞት እየደረሰው እነሱን እየጠገነ ሳለ መጡና በራፉን ሁሉ ሰባብረው መድኃኒቱን ሁሉ አፈሰሱት። ውስጥ ደብቀዋል ገንዘብ ብሎ መስሏቸው ከመድኃኒቱ ጋር አፈሰሱት። እስከናልጋው አንድ በሽተኛ ይዘው ተሄዱ። ተሳስሮ ስለነበር ስለተሰበረ እግሩ ይዘው ተሄዱ። ሁሉን ነገር ወሰዱ። ከዛ ወዲያ ወደ አባቴ ወደ እኛ ቤት መጡና በቂ ገንዘብ አላገኘንም ብለን በእሳት አንድደው አቃጠሉት። አባቴ ያዘነ ከሁሉ ይልቅ ፎቶ ብዙ አንስቶ ነበረ ያከማቸው ሰዎች በፊት እና በኋላ፣ before and after የሚባል አለ አይደል? እንደሱ ያለ ፎቶ ተቃጥሎ ቀረ በቃ። እና ትንሽ ትራፊ ያለን ነው አሁን እንጂ የቀረ ሌላው ሁሉ ጠፋና እሱ ለሱ ትልቅ ሀዘን ነበር። ሌላውን ደግሞ ሁሉ ጊዜ እያካፈለ ከሰው ጋር ስለሚኖር ምን አለ? ሁሉን ስላልሰጠኋቸው ነው መጥተው መውሰድ የሆነባቸው አለ። በሰጠኋቸው ነው ጥሩ ነበረ አስቀድሜ። እና ግን ያካፍል ነበር በጣም አባቴ። ሲያንስ ለ50 ሰው በሬ ገዝቶ መኖሪያ ራሳቸው እንዲችሉ ረዳ። ሁልጊዜ ሰውን ራስ እንዲችል ነው መርዳት የሚፈልግ አባቴ፣ ለማኝ እንዲሆኑ አይፈልግም ነበር። አሁን እኔ ስሰራ እዚህ ሳሰራ ሰዎች ሲለምኑኝ ገንዘብ አልሰጣቸውም በጭራሽ። ስራ ግን እሰጣቸዋለሁና ደህና ከፍላቸዋለሁ። ሽማግሌዎችም ቢሆኑ ለመስራት በጣም ባይችሉ አንዲት አሮጊት ትሰራና ልክ ወጣት የሚያገኘውን ታገኛለች። እና እናቴን ወጥ ቤት ምትረዳት ሴት ምን ይሏታል? ፈረንጆቹን ልንገላቸው ነውና ገንዘቡን ያለበትን ንገሪና አይቆጡሽም፣ እንገላቸዋለን፣ ወስነናል ልንገላቸው አሉ። እና በጣም ደነገጠች እሷ። እና መጨረሻ ላይ ወላጆቼ የለበሱትን ብቻ ይዘው ወጥተው እግዚአብሔር አወጣቸውና ወደ ከተማ ሲሄዱ የዚህ የአደራ አባት አባ ክብረት አባቴ ጋር በጣም ይፋቀሩ ነበር፣ ይዋደዱ ነበርና ጥሩ ቤት ሰጥተዋቸውን ማደሪያ ሱፍ ደግሞ ሰጧቸው የሌላቸው። እና በጣም አባቴ አመስግኖ ሊያለቅስ ነው የደረሰ በደስታ። የሚገርመው ነገር በዚያው ሌሊት አንዲት ወላድ መጣችና ከእነሱ ቤት አጠገብ ከእነሱ ኩሽና ገባችና ኩሽናው ገባችና አባቴ መሳሪያ የለውም፣ ምን እንደምትሉት አላውቅም።
ኩሽና ነው።
ቁጭ ያለ ነው ልጁና ሊወጣ አይችልም በጭራሽ። ስለዚህ አባቴ በእጁ ብቻ ያለ ምንም መሳሪያ ያንን ልጅ አስገልብጦ በደህና አዋለዳት ይባላል።
I'm glad you remember that. I'm glad you remember that.
አዎ፣ በጣም ትልቅ ነገር ነበረ እና አባቴ ሁል ጊዜ አባ ክብረትን ስም ሲያነሳ፣ ባለቤቱን የእሱንም ባለቤት ስም ሲያነሳ በጣም እንደሚያከብራቸው ያስታውቃል።